አዴ ጉድ ሆነች። አዴ ወደ ቤዛ ቤት ከሄደች በኋላ ቤዛ ተጫወተችባት። ይህንንም ሰበብ አርጋ እንግዲህ አገኘሁሽ ብላ ተጫወተችባት። ፍቅርና ቤዛ አንድ ላይ ተመካክሮ አዴን እንግዲህ ሊያጋልጧት ነው። ዳይመንድ ፍቅር ላይ ተጫወተባት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች እንግዲህ እንዴት ናችሁ? ሰላም ናችሁ ወይ? ሰላም፣ እዝነት፣ ፍቅር አይለያችሁ እያልኩኝ እንግዲህ ለቤቴ አዲስ የሆናችሁ ደግሞ ጠቅጠቅ እያደረጋችሁ ደውል ምልክቷንም ማጥቆሩን እንዳረሱ like ና ማለት ነው። ለነባሮች ደግሞ like ና share ማድረጉንም እንዳረሱ እያልኩኝ ላስታውሳችሁ የኔ ቅመሞች ማለት ነው። እና ይዤላችሁ የመጣሁት አዴ ነው ማለት ነው። አዴ ክፍል 82 ነው ይዤላችሁ የመጣሁት። እንግዲህ አዴ ወደ ቤዛ ቤት ሄዳለች። ይሄም የሄደችበት ምክንያት ደግሞ እና አለለኝ እንዳያገኟት በማለት ነው። እሱም ደግሞ እያፈላለገ የነ ፍቅር ቤት ደርሶበታል። ይሄም ደግሞ ፍቅር አገኘሁት በማለት እንግዲህ ደስ ብሏል። ልትነግረው ስትል ባርኮቱን በመውጣት እና ምንድነው የፈለግከው ሲለው አዴን ነው የፈለግኩኝ፣ አዴ የምትባል ልጅ ወደዚህ አካባቢ ወደ ከተማ ልሰራ የመጣች አለች በማለትም ለባርኮት ይነግረዋል ማለት ነው። አይ አዴ የምትባል የምናውቀው ሰው የለም በማለትም ፍቅርንም በጣም በመቆጣት አስገብቷታል ማለት ነው። አንቺ ቆይ ግን እንደዚህ ለምን ትሰሪያለሽ ሲል አይ እኔም እኮ አዴ የለችም ሊለው ሲል ነው አንተ የመጣኸው እና አዴ የለችም ሊለው ነበር በማለትም እሱም ደግሞ የእሷን ሴራና ተንኮሏን ስላወቀ እንግዲህ አንተም ልትሄድ ነው በማለት አዎ ልሄድ ነው ሲል እሷን ወደ ክፍሏ ገብታለች ማለት ነው። እና ቤዛ ደግሞ በአዴ ላይ በጣም በጣም እየተጫወተችባት ነው። ባርኮት ላይ እንግዲህ ሰበብ አርጋ እሷ ላይ እየሰራችበት ይሄን ሁሉ ግፍና በደል ሰርተሽብኝ እንዴት እኔ ጋር መጣሽ በማለትም እንግዲህ አንዴ እዚህ አንዴ አትተኛ አንዴ ቁጭ አትበይ በማለት እንግዲህ ህይወቷ ላይ እየተጫወተችባት ነው። አሁን ደግሞ ፍቅርንም ልታናግራት ሄዳለች ማለት ነው። ፍቅርና እሷ አንድ ላይ ከተጨመሩ ተንኮላቸው ስለማያልቅ ቤዛ ደግሞ በፍቅር መታ አዴን ደግሞ አሳልፋ ለፍቅር ትሰጣታለች። ፍቅር ደግሞ አሳልፋ ለሱ እንደምትሰጣት እንግዲህ ላለኝ አይ እሱ አይረሳም። ምክንያቱም ሁለቱም ጥቅመኛ ስለሆኑ እሷ ደግሞ አዴ ቤዛ ደግሞ ፍቅርን ስለምትፈልጋት ፍቅር ምን እንዳረገችባት እስካሁን ድረስ አልረሳችውም። ወደ ሰራተኛ ድረስ አስደርጋታለች። በዛ ሰበብ ደግሞ ፍቅርንም እንግዲህ ምን እንደምታርጋት ባናቅም ማለት ነው። እንዲሁም ደግሞ ለምለም በጣም አሳስባታለች። ግን እኔ በጣም ገርሞ አሳስቦኛል በማለት ለኤላ ትነግረዋለች። ኤላ ምንድን ነው አሳሰበሽ በማለት እንዴት ነው አዴን እኔ ሂጂ ቤዛ ቤት አልኳት። ቤዛ ተንኮሉና ሴሯ እየታወቀ ግን በጣም አሳስበኛለች ሲል አንቺ አታስቢ፣ ከአዴ በላይ ማሰብ የለብሽም። ነገር ግን አዴ ጠንካራ ሴት ነች። እንደውም ይሄን ማሰብ የነበረባት አዴ ነች። አንቺ ግን ከአዴ በላይ ነው የምታስቢው። እንደውም እንዳንቺ አይነት አስተሳሰብ ያላት ራሷን ትታ ለሌላው የምታስብ ምስት ስላለችኝ በጣም ነው ደስ ያለኝ በማለትም እሱም አመስግኗታል ማለት ነው። እሷ ግን የአዴ ምክንያቱም ቤዛ ተንኮለኛ ስለሆነች ምንድን ነው ያሳሰበች ሲላት እኔና አዴ ፍቅር ያን የመጣች ጊዜ ገፍትረን ስላወጣናት ብዙ በደል እንትን ስላለባት አዴን ደግሞ ወደ ተንኮል እንደምታረጋት ይሄ እርግጠኛ ነኝ በማለትም ተናግረዋለች። እሱም ልክ ነሽ፣ ነገር ግን አዴ ሁሉንም ነገር ትቋቋማለች፣ ጎበዝ ጠንካራ ሴት ነች በማለትም አበረታቷታል ማለት ነው። በዚህ በኩል ደግሞ ዳይመንድ ፍቅርን እንግዲህ ፍቅር መታ ዳይመንድን ታናግረዋለች ማለት ነው። እሷም እንትና አለለኝ ወዴት ነው የሄደው ብላ እሱን እየጠበቀችው ያለ ባርኮት ልክ ሲወጣላት ተከታትለው ነበር። እሱም በገባበት ቀዳዳ እንግዲህ ጠፍቶባታል። እሱንም ወዴት ሄደ ያለች ያንሰላሰለች እያለች እንግዲህ ዳይመንድ ይመጣባታል። ዳይመንድንም ስታገኘው እንግዲህ ሰላም ከተባለ እንዴ አንቺ ምን ጠብቀሽ ነው? ሳይ አዴን እኮ እንዴት እንዳለች በምን እንዳለች እሷ የእሷ ነገር እንትን ለማለት ነው ትለዋለች። እንዴ አንቺ ለአዴ አስበሽ ነው ይላታል። አይ እና እንትናንም አሹንም ሰላም ላቸው ውሰደኝ ቤታቸው ምናምን ትለዋለች። አንቺ ግን ያምሻል እንዴ? ትክክለኛ ነገር ነው የምታስበው? እና የእነሱ ነገር በጣም አሳስቦኛል በማለት ትናገራለች። እና አንተ ግን ቆይ ግን አዴን ለምን አሳልፈ አትሰጠኝም? እኔ ብር ልስጥህና አዴን አሳልፈ ስጠኝ ትለዋለች። እንዴ እሱን ካረክሽማ እሺ ይላታል።
እና ብሩ አስገብልኝና እና አሹ ያሉበት ቦታ ቀጥታ ወስድሻለሁ። እንዴ እንዴት ላምነህ እችላለሁ? ስለዚህ መጀመሪያ ወሰደኝና ብሩን አስገባልሃለሁ account ላይ ትለዋለች። አሁኑን ካስገባሽኝ አሁን ወስድሻለሁ፣ እኔም አላምንሽም። ስለዚህ አንቺ ፍቅር እኮ ነሽ። ስለዚህ ብሩን መጀመሪያ አስገብልኝና ቀጥ አድርጌ ወስድሻለሁ ይላታል። እንግዲህ ሁለቱም ከተስማሙ በኋላ እሷም ብሩን ካስገባች በኋላ አጅሬው እንግዲህ ወደ ምግብ ቤት ይዟት ይሄዳል። የቀራኝ እሱ ነው ብሎ ማለት ነው። ከዛ በኋላ ምግባቸውን ጥቅ አድርጎ ከበሉ በኋላ እኔ መጣሁኝ ብሎ እሷም እጇ እንድትታጠብ በሄደችበት መጣሁኝ ብለው በዛ በኩል እሱም በልቶ ከጠገበ በኋላ ላሽ ይላል። እሷ እውነት መስሏት ነበር። ከዛ በኋላ ስትመጣ እሱም የለም። እንዴ ዳይመንድ ምን ሆነ ነው? ለምንድን ነው ብሩን ሳትከፍል ሄድከው? እኔ እኮ 5 ሳንቲም የለኝም፣ የነበረኝ ብር ደግሞ ሁሉንም account ላይ አስገብቼልሃለሁ በማለት ትጠይቋለች። በቃ እኔ ካሁን በኋላ አታገኘኝም ይላትና ስልኩንም ይዘጋባታል። ከዛ በኋላ ወደ ባርኮት ጋር ደውላ አፎን ዴቭ ጋር ደወለች። ዴቭም እንግዲህ ስልክ አያነሳለትም እና ኤላ ቤት ነበረ ማለት ነው። እነሱንም እንግዲህ አዴን አግኝታችኋታል ወይ በማለት እነሱንም ሊጠይቅ ነበር የሄደው። አዴ እንደሄደች ዴቭ ምንም ያውቅ ነገር የለም። በዛን ሰዓትም እንግዲህ ለምለም ይቅርታ እኔ እኮ ዴቭ ባርኮት የነገረህ መስሎኝ ነው እና እሷ እኮ እዚህ የለችም በማለት ትነግረዋለች። እና እሷ የት ሄደች? እኔ እኮ አልነገረኝም፣ ምንም የነገረኝ ነገር የለም ይላታል። እንዴ ከባርኮት ጋር አትነጋገሩም ማለት ነው ይለዋል ኤላ ማለት ነው። አረ በጣም ነው የምንነጋገረው፣ ነገር ግን አልተገናኘንም ይሆናል በማለት እሱም ይመልስለታል። እሷ ወደ ቤዛ ቤት ሄዳለች። ምክንያቱም የሄደችበት ምክንያት ደግሞ ለራሷ ደህንነት ሲባል ነው እና አለለኝ እንዳያገኟት በማለት እሷም ደግሞ ይሄ ቤት ደግሞ እንዳትቀመጥ ያረግናት ከእናንተ ቤት ቅርብ ስለሆነ ነው። እናም ደግሞ የቤዛ ቤት ደግሞ ከዚህ ወጣ ስላለ ነው በማለትም ትነግረዋለች። እሱም በጣም ይናደዳል። ለምን እንደዚህ ያረጋችሁ? ለምን ሄደች ቤዛን ያወቃችኋት? በማለት እሱ ደግሞ እኛ እንዳይዟት በማለት ነው እንጂ ለሌላ ነገር አይደለም፣ የእሷን ቤት ደግሞ ትንሽ ወጣ ስላለ ነው በማለት ሲነግሩት እሱስ አው ልክ ናችሁ በማለትም እሱም ይመልስላቸዋል። በዛም ደግሞ የእነሱን ፍቅርና ደስታቸውን ሲመካከሩ ሲያወሩ ሲያይ በጣም ይቀናል። ታውቃላችሁ ይላቸዋል። እና ምንድን ነው ሲል እኔ ሳያችሁ በጣም ነው የምቀናባችሁ፣ እንደውም አዴን አተዋት አተዋት ያሰኛል እናንተን ሳያችሁ ይላቸዋል። ሁለታችሁም በጣም ነው የምታምሩት፣ ፈጣሪ ሁለታችሁንም እንግዲህ አይለያያችሁ በማለት እሱም ይመርቃቸዋል። አሚን ብለውና ሁለቱም እንግዲህ ያወሩ ያሉ ነበር። በዛን ሰዓት ፍቅር ብትደውለው ፍቅርም ስትደውል እና አሁን ምግብ ቤት ገብቼ በልቼ የምከፍለው ነገር አጥቻለሁ ትላለች። በዛን ሰዓት አንቺ ልጅ ያምሻል እንዴ እውነትሽ ነው ሲል አዎ። እና ምንድን ነው ምን ተፈጠር ሲል ፍቅር ምግብ ጠልባ የምትበላበት ቦታ እንግዲህ ብር የምከፍለው የላትም ሲል እነሱም በጣም ተገርሞ ራስ በራሳቸው ይተያያሉ። ከዛ እሱም ይሄዳል ማለት ነው። በዛን ሰዓትም እንዴ አንተ ግን ኤላ ግን አምናኸው ነው ፍቅር ይሄ ዘዴ ለመጠቀም ነው እንጂ እሱን እውነት ብር የምከፍለው ነገር አታ አይደለም፣ እሱን ለመገናኘት ፈልጋ ነው በማለት ሁለቱም ይመካከራሉ። እንግዲህ ያርግላታ በማለት እሷም ትናገራለች። እሷ እንኳን ዴቭ እንኳን ተዩ ዴቭ በፍቅር በአዴ ፍቅር አይኑ ታውሯል፣ እሷን መቼ ሰማታል በማለት ሁለቱም ይነጋገራሉ። እንግዲህ ይመቻ ሲል እናንተ ሴቶች ግን አንድን ነገር ከፈለጋችሁ ካላረጋችሁት ሞቼ ይገኛለሁ ትላላችሁ ማለት ነው በማለትም ይመልስላታል። ይሄው አየሻታ ፍቅር ይላታል ማለት ነው። ዳይመንድም የያዘውን ይዞ ወደ ኪንጎ ጋር ይሄዳል። ከኪንጎ ከተገናኙ በኋላ አረ በናት ዛሬ እያሾፈ ማለት ነው የነሱ ጉራቸው ማያልቀው ዛሬ ልነግርህ አልችልም፣ አካውንቴ ላይ የገባውን ብር ተው እንዴ ብዙ ገባልን ማለት ነው ይላል። እንዴ አንተ የኛ ትላለህ እንዴ የኔ የሆነ ነገር ሁሉ አካውንቴም ሁሉም ነገር ያንተ ነው እንዴ? አረ እባክህ አልሰማህም ላሽ በል በማለት እሱም ጉራውን እነፋበታል። አረ እንደዛ እንዴ አንተ ግን ማለት ጨከንከ ማለት ነው እንደዚህማ አትበለኝ በማለት እናም ደግሞ እሱ ደግሞ አውቆ ነው ለሱ surprise ሊያደርገው ፈልጎ ነው ማለት ነው። እና ምን አረከ ሲለው ፍቅርን ዛሬ ጉድ ሰራኋት በማለት በፍቅር ብዙ ብር አስገብታልኛለች በማለትም ይነግረዋል። እንዴት አርገ ተቀበልካት? መቼ ማዴን አሁን ነገር ብልሃት ነዋ የተቀበልካት? ኧረ እኔ ያላረኳትም በማለት ይላል። እሷ ያለችኝ እና አሹ ቤት ውሰደኝና እነሹን ልዘይራቸው በማለት ነበር። እሷ ደግሞ ተንኮላና ሴራዋ ግን አያልቅም። ግን ለምንድን ነው እነሱን ቤት ለመሄድ የፈለገችው ብሎ ኩንጎም ይጠይቀዋል። እሷን ታውቃት የለም ወይ በማለት እንግዲህ ዛሬ ዘና ፈታ በማለት ነው እንግዲህ በማለት ሁለቱም ያወራሉ። ዛሬ ደግሞ በዚህ ደግሞ ወደ እና አሹ ቤት ይሄዳል። እና አሹ ጋር ሄዶም እንግዲህ ሮማንና አሹን ዛሬ ወጥቼ ዘና አረጋችኋለሁኝ እዚህ ጋር ትንሽዬ እንትናለች፣ እዛ ወተን ዘና እንላለን በማለትም ይነግረዋል። ቆይ ግን ዛሬ ኪንጎን እንዴት ሳታመጣው መጣ ሲለው፣ አይ እኔ እንኳን እሱ ሊመጣ እሱ መሄድበት ቦታ እኮ ሁሉ አይጠፋም እና ዛሬ ደግሞ ትንሽ እንትን surprise ላረገው ነው እና ምርቃቱ ደርሷል። ስለዚህ ስለ ምርቃቱ ሱፍ ሊገዛለት ነው። ይሄ ደግሞ ምስጢር ነው አትናገሩ ብሎም ይነግረዋል። እና ግን አሁን እኛ ከወጣን አደጋ ላይ ነን፣ መውጣት የለብንም ትላለች። እንግዲህ እሷም ስትልም አይ ማንም አያይንም እንውጣ በማለት እንግዲህ ዛሬ ደስ ብሎታል ማለት ነው። ሊዱም ከዴቭ ጋር ታረቀች። ናኦል እንዲህ በማለትም እሷን ነገራት። አንቺ ግን ወንድምሽን የተናገርሽው ነገር በጣም ትክክል አይደለም፣ ያወራሽው ነገር በጣም አስከፍተሽዋል። ስለዚህ እኔም ብሆን ወደ ክፍልሽ አንድ ወንድ ልጅ እህቴ ብትሆን ቢገባ ቢቀመጥ የምናገረው ይሄን ነበር። ነገር ግን እሱም የተናገረው ትክክል ነው። አንቺ ግን በጣም አጥፍተሻል በማለትም እና ወንድምሽ አንቺ ያለው ቦታ አታቂም፣ በጣም ነበር በጣም ነው የሚወድሽ። እንደውም ከዚህ በፊት እኔ ካሳገትኩሽ በኋላ ለአንቺ እንዴት እንዳልሆነ እኔ ግን እንደዚህ አይነት ወንድም ቢሰጣኝ ብዬ ተመኘሁኝ በማለትም ይነግራታል። እውነትህን ነው፣ እኔ እንዴ ይሄን ያህል ይወደኛል ማለት ነው በማለት ጠይቋለች። አዎ በጣም ነው የሚወድሽ አንቺን፣ ላንቺ ልዩ ቦታ አለው በማለት እኔ እኮ አብረን ወደ እና ቤተሰቦቻችን ጋር እንሂድ ሲለው እሱ ላዴ ብሎ እኔን እምቢ ሲለኝ በጣም ተናድጄ ያለው ለዛ ነው እንደዚህም የተናገርኩት እንጂ ዴፍን አጠላዋለሁ ማለት አይደለም በማለት ሂጂና አሁኑን ይቅርታ ጠይቂው ይላታል ማለት ነው። እሷም መታ ዴፍን እንግዲህ ዴፍም እኔ ያጠፋሁ አጥፍቻለሁ፣ በጣም ይቅርታ አድርግልኝ፣ እህቴን እንደዚህ መናገር አልነበረብኝም፣ ለእህቴ ቦታ መስጠት ነበረብኝ። እህቴ ምንድን ነው የሚቸግርሽ እና ምንድን ነው የምታደርጊው ብዬ ጠይቄሽ አላቅም ማለት ነው። ይሄን ያህል እንደዚህ የተናገርሽኝ በማለት እሱም ሲናገር እኔም አጥፍቻለሁ፣ ስለዚህ ያጠፋው ጥፋት ሁሉ የተናገርኩት ሁሉ በጣም ጥፋት አለው፣ ስለዚህ ይቅርታ አድርግልኝ ወንድሜ ተሳስቻለሁ ትለዋለች። እሱም እንግዲህ እኔ አጥፍቻለሁ፣ አዎ አንቴ እኮ አዎ እኔም ያው እህቴ ብዬ አልጠየቅኩሽም፣ አዎ እኔም ተሳስቻለሁ አጥፍቻለሁ ሲላት፣ አዎ አንቴ በነገራችን ላይ አዴን ብለህ ካፈቀርከ በኋላ እኔን ረስተኸኛል፣ እንኳን እኔን ሁሉንም ረስተሃል ትለዋለች። እናም ደግሞ እኔ በቃ ካሁን በኋላ ሁሉንም እሺ አናግርሻለሁ ሲላት፣ በቃ ካሁን በኋላ እኔ ወንድሜ ሁሉንም ነገር ትቻለሁ፣ ስለዚህ አፉ ብዬሃለሁ ትለዋለች። በዛን ሰዓትም እሱም እንዴ ቆይ ቆይ ግን እንደዚህ በአጭር ጊዜ በዚህ ቅጽበት ጊዜ እንደዚህ ተለውጠሽ የመጣሽበት ምክንያት ምንድን ነው ይላታል። ናኦል ነው ይሄ ሁሉ ያለኝ ናኦል ነው። ስለዚህ ሂጂና ወንድምሽን ይቅርታ በይ፣ ያጠፋሽው ጥፋት ስህተት ነው እና ያረክሽው ነገር ሁሉ ስህተት ነው ብሎኛል እና ብላ ስነግረው በጣም ይገርማል፣ ጥሩ ጓደኛ አግኝተሻል በማለት እሱም ይነግራታል። አዎ ብዙ ነገር ብሎኛል፣ ሌላም ነገር ብሎኛል ስል ምንድን ነው ሲል እሱ ምስጢር ነው አልነግርህም ትለዋለች። እና ደግሞ ከአሁን በኋላ ከአንተ የሚመጣ ሰው ማንንም አልምርም አዴንም ብትሆን ስላት ምን አልሽ? በአዴ እንኳን አትምጪ ከአሁን በኋላ ይላታል ማለት ነው። ስለዚህ ቤተሰቦች ቪዲዮን like ያደርጋችሁ እንግዲህ አበረታቱኝ። ለቤት አዲስ ሆናችሁ surprise ምንድን ነው የሚባለው like share ያደረጋችሁ ማለት ነው። Surprise አድርጎኝ ማለት ነው። እና ሁላችንም ከልብ ነው የምወዳችሁ። والسلام عليكم።